الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ክቡራትና ክቡራን፣ እንደምን አመሻችሁ፣ እንደምን አደራችሁ። እንግዲህ ይህ የመጨረሻ ምዕራፋችን ነው። ስለ ዕልም እንናገር ነበር እና በአንድ ቦታ አቁመን ነበር። አሁን ትንሽ ለአንድ ግማሽ ሰዓት እንቀጥልና የዕልም ፋይላችን እዚህ ይዘጋል ማለት ነው ባጭሩ። እና የዕልም ጉዳይ ወላሂ በቃ ቁርአን ስንት ጊዜ ነው ዕልም የምትባለው ቃል በቁርአን ብዙ ጊዜ ነው የተደጋገመችው። ደግሞ ዑለማዎቹ በሙሉ፣ በዓለም ያሉ ዑለማዎቹ በሙሉ ስለ ዕልም ሲናገሩ ለየት ያለ ምዕራፍ ለይቶ ነው ስለ ዕልም ብለው የሚናገሩ። ስለዚህ ዕልም በጣም መሰረታዊ የሆነ ነገር ስለሆነ እና አደራ አደራ ነው እምላችሁ። ናም ኢዘን አሁን ወደ አንድ በጣም በጣም አስፈላጊ የሆነው ነገር አስገባቸዋለሁ። ከዛ በፊት ግን ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዕልም ሲናገሩ በአንድ ምሳሌ ነው የሚናገሩ። ምን አሉ? ለምሳሌ አንድ ሰው ሰዎቹ ተሰብስበው አንድ ደብዳቤ ከመሊክ ወይም ደግሞ ከንጉስ ወይም ከትልቁ ሚኒስተር አንድ አስቸኳይ የሆነው ደብዳቤ ቢመጣላቸውና ከዛ በኋላ ያኒ ደብዳቤው ተቀብለው ሊያነቡት ሲፈልጉ ለካ ቤቱ ጨለማ ነው፣ መብራት የለም፣ electricity የለም፣ ሻማም የለም፣ ምን የለም። ደግሞ ደብዳቤው ደግሞ በጣም አስፈላጊ ነውና በጣም እንትን አስቸኳይ ነው። አሁን ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በዚህ ጊዜ እየተቸገሩ ጨለማ ሆኖ እየተሰቃዩ ያሉ አንድ ሰው መብራት ይዞ መጣ አሉ። መብራት ይዞ እንደዚህ ወደ ወረቀቱ አበራና መብራቱን አነበቡ። ከዛ በኋላ ከወረቀቱ ምን እንደሚፈለገው ካወቁ በኋላ ቀጥታ ወደ ትርጉም ሄዱ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ መብራት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ዓሊም ነው አሉ። ይህ መብራት ዓሊም ነው። በአንድ ህብረተሰብ በጨለማ ውስጥ ሲኖሩ ዓሊሙ ነው ብቻ እዛ ገብቶ መብራት የሚሰረጭና መብራት አድርጎ የሚያበራላቸው ዓሊም ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን አልዓሊሙ ኑር፣ አልዓሊም ሁወ ኑሩን። ነዓም ወላሂ አልዓዚም። ጠይብ፣ ከዛ በኋላ ደግሞ አንድ ነገር አለ። እናንተ አሁን አባትህ ሲሞት ምንድነው የምትወርሰው? ገንዘብ ትወርሳለህ፣ እንስሳ ትወርሳለህ፣ ፎቅ ትወርሳለህ፣ መኪና ትወርሳለህ። ላኪን ዑለማዎቹ የሚወርሱት ነገር የለም። የሚወርሱት የነቢዮች ውርሻ ብቻ ነው። የነቢዮች ውርሻ ደግሞ ዕልም ነው። አልዑለማ ወረሰቱ ልአንቢያ። ነቢዮች ደግሞ ገንዘብም አያወርሱም ወይም መሬትና አይወርሱም። የሚያወርሱት ዕልም ነው። ዕልም የወረሰ ደግሞ በጣም ከፍተኛ ሀብታም የሚባለው እሱ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ አሁን በጣም አስፈላጊ የሆነው ነገር ላስተምራችሁ በደንብ እንትን በተለይ በተለይ ዕልም አለን የምትሉ ሰዎች ወይም ዕልም የምታስተምሩ ሰዎች ወይም ደግሞ እየተቆጣ አንድ ሰው እንትን የሚያስተምረው ሰው ጠቅላላ ስለ ዕልም ጉዳይ ትንሽ አስፈላጊ የሆነ አስተምሮ ልሰጣችሁ ነው የፈለኩት። ዑለማዎች ምን ይላሉ? አልዕልሙ ደረጃት፣ ዕልም እኮ እንትን ነው፣ መሳልል ነው፣ ደረጃት ነው አለ። አንድ ሰው ለምሳሌ ወንበር ቁጭ ብሎ ይጠየቃል፣ ይመልሳል፣ ኢፍታ ይሰጣል። ጠይብ፣ የት ነው የተማረ ብትባል ምንም በቃ ጋዜጣ ነበበ፣ አንዳንድ መጽሐፍ ከፍቶ ደግሞ እንትን ያላል፣ አንዳንድ ጊዜ ደግሞ ከዑለማዎቹ ሰማ ነው የሚባለው። ኢፍታ፣ ስለ ኢፍታ ነው የምናገረው አሁን። ኢፍታ በጣም አደገኛ ነገር ነው ያ እኽዋ። ዑለማዎቹ ምን ይላሉ? አንድ ሰውነት ኦፕሬሽን ሲያደርግ አንድ ዶክተር እና በጣም አደገኛ የሆነው በሰውነታችን ኦፕሬሽን هو የጭንቅላት ኦፕሬሽን ነው አሉ። አንድ ሰው brain operation፣ ይህ ጭንቅላት ከፍተው ይህችን የምታህል ጭንቅላት እዛ አመልያና ኦፕሬሽን ሲያደርጉ በጣም አደገኛ የሆነ ኦፕሬሽን እሱ ነው አሉ በሰውነታችን። በዲን ደግሞ በዲን أخطر شيء في الدين هو الإفتاء بدون علم። አለ ዕልም ኢፍታእ መስጠት ደግሞ ከባድ ወንጀል ነው፣ ትልቅ ነገር ነው። نعم بل يقولون أجرأهم للإفتاء أجرأهم للنار። በጣም ደፋር የሆነው ኢፍታ ለመስጠት ለጀሃነምም ደፋር ነው ማለት ነው። እዛ እንዲገባ ለሱ ምንም እንትን የለውም ማለት ነው። ስለዚህ ኢፍታ መስጠቱ ማን ነው ኢፍታ የሚሰጠው? ማን ነው የዲን ተጠይቆ የሚመልሰው ማን ነው ብለን ስንጠይቅ፣ ስለዚህ ላስተምራችሁና ከዛ በኋላ እንጠንቀቅ ማለት ነው። يقول العلماء درجات العلم سبعة፣ የዕልም እንትን ሰባት ነው አሉ ደረጃዎቹ። መጀመሪያ አሉ الاستماع፣ ትሰማለህ፣ በጆሮህ ትሰማለህ ዕልም። والاستماع يشاركنا الحيوان، نعم تشاركنا الحيوانات تشاركنا في الاستماع። አሁን ለምሳሌ እኔ አላህ ካልኩ يسمع الحمار تسمع الحيوانات፣ እኔም እሰማለሁ፣ ይህም ይሰማል፣ ይህም ይሰማል። እና በመስማት ሁላችን እንሰማለን፣ ድምጽ ነው የምንሰማው። እሺ፣ ከዛ ቀጥሎ ግን አልኢንሳት ይላሉ። አልኢንሳት የምትሰማው በልብ አድርገህ መስማት ነው። የምትሰማው በልብ መስማት ኢንሳት ይባላል። ደግሞ የሚፈለገው አሁን ኢንሳት ነው። ምንድነው? ለምሳሌ እኔና አህያ ዝንጀሮ ምናምን ተቀምጠናል። አንድ ድምጽ ሲመጣ ሁላችን እንሰማለን። ላኪን አህያ ምንድነው ያለው ድምጽ ብትለው አያውቅም። እኔ ከሱ የምለየው የሰማሁት ድምጽ ትርጉም ሲሰጠው ነው። ይህ እንሳት ይባላል። ولذلك يقول سبحانه وتعالى وإذا قرئ القرآن فاستمعوا له وأنصتوا. إيش معنى فاستمعوا له؟ يعني መጀመሪያ ጆሮህ ከፍተህ ትሰማለህ። ከዛ ምን እንደሚባል በደንብ አድርገህ ደግሞ በልብ ትሰማለህ ማለት ነው። ያ በጆሮ ነው የምትሰማው፣ ኢንሳት ደግሞ በልብ ትሰማለህ ማለት ነው። ولذلك يقول سبحانه وتعالى في سورة قاف إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. أنا ጆሮህና ልብህ አንፈልግም። አንተ ራስህ ስትሰማ ምን እንደሚባል መከታተል አለብህ። إذن هو الاستماع አንድ፣ ሁለተኛ ደግሞ አልኢንሳት የሚባለውን ነገር በደንብ አድርገህ በጭንቅላትህ ማስገባት ነው። ሶስተኛ ደረጃ አሉ፣ ሶስተኛ ደረጃ هو الفهم፣ የሰማኸው ነገር እንዲገባህ ያስፈልጋል። ያኒ አረንጓዴ ካለ ሰውየው ሼኹ ቀይ ነው ያለ ብለህ ከተረዳኸው በጣም በጣም ትሳሳታለህ። ስለዚህ ትሰማለህ፣ በደንብ አድርገህ ደግሞ በጭንቅላት ታስገባለህ። ከዛ በኋላ الفهم هو الدرجة الثانية الثالثة تفهم ماذا يقول. طيب ሰማህ፣ ተረዳህ። አራተኛ ደረጃ ምን ነው አሉ? هو العمل به። የሰማኸው ነገር በጭንቅላትህ አስገባኸው፣ ተረዳኸው። ከዛ በኋላ የቀረው እንግዲህ ወደ ስራ ነው። በሰማኸው ካልሰራህ ወላሂ በጣም አደገኛ ነው፣ በጣም አደገኛ ነው። لذلك ورد في حديث بخاري ነቢያችን صلى الله عليه وسلم ምንድን ነው የሚሉ? በጀሃነም ውስጥ አሉ፣ በጀሃነም ውስጥ ሰው በእሳት እየተቀቀለ ላኪን አንድ ሰው አለ ለየት ያለ ቅጣት የሚወስድ በጀሃነም እያለ እንደገና ሌላ ደግሞ ለየት ያለ ቅጣት ይወስዳል አሉ። ምንድነው እሱ? هذا حديث رواه أسامة بن زيد يقول هذا الرجل تندلق أمعاءه، يعني እንትኑ አንጀቱ በሙሉ ይወጣል አለ። ከዛ በኋላ በአንድ እንጨት ወይም በአንድ ግንድ ይታሰራል። ልክ አህያ እንደሚዞረው ይዞራል። በእሳት የተቀቀለ እንደገና አንጀቱ ሁሉ ወጥቶ በአንድ ግንድ ታስሮ እንደገና ደግሞ በዛ ይዞራል ማለት ነው። ህዝቡ ይሰበሰባል። ተሰብስቦ ምን ይለዋል? አንተ ሼክ፣ አንተ እኮ ትምህርት ትሰጠን የነበርከው አንተ አይደለህም ይላል። አው እኔ ነኝ። طيب ምን አመጣህ እዚህ ጀሃነም ይሉታል። ወላሂ ያመጣኝማ አመጣኝ። طيب አንተ አይደለህም ጥሩ ስራ ስሩ የምትለን የነበረው? አው እኔ ነኝ። طيب ምንድነው ነገሩ? يقول هذا الرجل كنت آمركم بأشياء ولا أعملها وكنت أنهاكم عن أشياء ولا أنتهي منها أبدا. እና ብዙ ስራ ይህን ስሩ ጥሩ ነው ጥሩ ነው ስላችሁ የነበረው እኔ ራሴ አልሰራውም ነበር። ደሞ የመጥፎ ነው ይህ ዚና ነው ምንድነው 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 ብዬ መጥፎ መጥፎ ነገር የምነግራችሁ የነበርኩ ደግሞ ሁሉ ነገር እኔ ሰራው ነበር፣ አልከለከልም ነበር አለ። እና አላህ በደንብ ስለተቆጣበት እንግዲህ አላህ Subhanahu Wa Ta'ala ለየት ያለ እንትን አዛብ ሰጠው ማለት ነው። ስለዚህ እንሰማለን፣ እንረዳለን። ከዛ በኋላ የተረዳነው ነገር ደግሞ በግብር እናውለዋለን። ከዛ طيب ከዛ በኋላ በግብር ያዋልነው ነገር ጠቅላላ አዕማል ሳሊሐ ነድዑ ኢለይሂ፣ ለሱ ደግሞ ዳዕዋ እናረጋለን። هذا አምስተኛ ደረጃ ነው ይህ። እና እባካችሁ ቁሉ ላ ኢላሃ ኢላላህ ትፍሊሑ፣ ሰላት ስገዱ፣ ያኒ አዱንያ አጭር ነች፣ በጣም መጥፎ ነው አዱንያ እና እስቲ ወደ አኺራ ኑ እያልክ ደግሞ ዳዕዋ ታረጋለህ። ይህ ግን አምስተኛ ደረጃ የያዘ ነው። ከሰማህ በኋላ ከተረዳህ በኋላ በስራ በግብር ካዋልከው በኋላ እንደገና ዳዕዋ ካደረክለት በኋላ ይህ ነገር ያኒ ዳዕዋ ይባላል። ኢዘን አምስተኛ ነው። ስድስተኛ ደረጃ ይላሉ هو النقد። النقد ማለት ይህ አንተ አሁን ከፍተኛ ደረጃ ደርሰሃል። ما شاء الله عالم كبير، فهمت ودعوت إلى ما فهمته وعملت بما فهمته، الآن تنقد. إيش معنى تنقد؟ مثلا ሁለት ትላልቅ ዑለማዎች አሉ አይደለም? እነዚህ ሁለት ዑለማዎች አንተ ደግሞ እንደነሱ የሱን ደረጃ ያለህ ትልቅ ዓለም ነህ። አሁን ምን ትላለህ? ወላሂ ኢማም ፉላን እንደዚህ እንደዚህ ብለዋል፣ አልኢማም ፉላን ደግሞ እንደዚህ እንደዚህ ብለዋል። ላኪን እኔ በደንብ አድርጌ ሐዲሱና ቁርአን ስከታተል የኢማም ፉላን ነው ወደ ሐቅ የቀረበ፣ የኢማም ፉላን ነው በጣም በጣም ያኒ ትክክል የሆነው፣ የኢማም ፉላንም ጥሩ ነው ላኪን የበለጠ ግን የኢማም ፉላን ብለህ አወዳድረህ ሁለት አወዳድረህ የምታቅበት ደረጃ ስትደርስ አነቅድ ይባላል። ይገባችኋል አባባሌ? ለምሳሌ አንተ ተራ ተማሪ ነህ፣ እዚህ ነቅድ አልደረስክም። ግን ትላልቅ ዑለማዎች አሉ። ለምሳሌ ሼክ መሐመድ ሳልሕ ብን ዑተይሚን፣ ለምሳሌ ሼክ አብዱልዓዚዝ ብን ባዝ፣ እንደዚህ የመሳሰሉ ትላልቅ ዑለማዎች የኢማሞችና የዑለማዎች እንትን አምጥተው አመዛዝነው ይህ ከዚህ ይሻላል ብለው ውሳኔ የሚሰጡ እነዚህ ከባድ ዑለማ የሆኑ እዛ ደረጃ የደረሱ ነቅድ የሚባለው ደረጃ ደርሰዋል ማለት ነው። طيب ከዛ ቀጥሎ ያለው ሰባተኛና መጨረሻ ኢፍታእ ነው። ኢዘን አሁን በየመስጊዱ ይህ ኢማም መስጊድ ነው ኢፍታእ ይሰጣል፣ ይህ ተማሪ ነው ኢፍታእ ይሰጣል፣ ይህች ሴት ትጠይቃለች፣ እንዴ እንደዚህ እንደዚህ አሉኝ፣ طيب ምን አሉሽ? እንደዚህ እንደዚህ አሉኝ። ለምሳሌ ማን ነው የዳረሽ ትላታለህ። ወላሂ የዳሩኝማ አንድ እንትን ነው ኢማም መስጊድ ነው የዳረኝ። طيب ወሊ አምሩ የታለ? ወሊ አምሩማ የለም፣ በቃ አንድ ሰው እዛ ምረጭ ያለኝ መረጥኩ። ከዛ በኋላ የኔ ወሊ አምር ነው ብዬ እኔ መረጥኩና እሱ ወሊ አምር ሆነብኝ። طيب ማን አለሽ እንደዚህ? እንዴ ኢማም መስጊድ እኮ ነው፣ ጢሙ እኮ እዚህ ነው የሚደርሰው ትላለች። طيب ምንድነው እሱ ነው ኢፍታ የሰጠኝ ብላ ትዳር ታደርጋለች። ወነቢ ሰለላሁ ዐለይሂ ወሰለም ስለ ትዳር ሲናገሩ አለ ወልይ አምር ያገባች አሉ فإنه زنا فإنه زنا فإنه زنا نكاح باطل نكاح باطل نكاح باطل ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚህ ያሉ ግን ይህ ሰውየው ገና ገና ሁለት መጽሐፍ እንኳን ከፍቶ ያላነበበ ሰው ለዚህ ትልቅ ነገር ኢፍታእ ሰጥቶ ይህችን ሴት አለ ትዳር እንድትኖር አደረጋት ማለት ነው። ስለዚህ የኢፍታእ ጉዳይ ቀላል አይደለም። ይህን ሰባት መሳል እንትን ከጨረስክ በኋላ እዛ ነው ኢፍታእ የምትሰጠው። ኢፍታእ የሚሰጡት ዑለማዎች በጣም ጥቂት ናቸው፣ ብዙ አይደሉም። طيب እኔ ጥያቄ ልጠይቅ። طيب يا ሼክ ኢብራሂም አንተ ኢፍታእ ትሰጣለህ፣ እኔ ለራሴ ራሴን ልጠይቅ፣ አንተ ኢፍታእ ትሰጣለህ ትለኛለህ። نعم እኔ ኢፍታእ እሰጣለሁ፣ አንዳንድ ጊዜ ኢፍታእ እሰጣለሁ። طيب አንተ ይህን ሰባት ደረጃ ደርሰሃል ወይ ብትለኝ ላ አልደረስኩም። نعم እውነት ለመናገር እንዲያውም በሙሉ ዑለማዎቹን ባንልም 90% ዑለማዎቹ ይህን ደረጃ النقد والإفتاء እንደዚህ የደረሰ ሰው የለም። طيب ለምንድነው አንተ ኢፍታእ የምትሰጠው ብለህ ጠይቀኝ፣ እኔ ልመልስልህ። طيب እኔ ልንገርህ፣ በመጀመሪያ ደረጃ እኔ ብዬህ ነበር መጀመሪያ أجرأهم للإفتاء هو أجرأهم للنار። ኢፍታእ ለመስጠት የሚደፍር ሰው ጀሃነም በረዶ መስሎ ነው የሚታየው መሰለኝ፣ ወይም ያኒ እንትን ያኒ ጀሃነም መግባት መዝናኛ መስሎ ስለሚታይ ነው ኢፍታእ የሚሰጠው እንጂ ኢፍታእ ለመስጠት የሚደፍር ሰው ጀሃነም ለመግባት የሚደፍር ሰው ነው። طيب አሁን እኔና እኔን የመሰሉ ዑለማዎች ለምንድን ነው ኢፍታእ የሚሰጡ? መልስ ልስጥህ። በመጀመሪያ ስለ እኔ ልናገርና ወንድሞቼ ዑለማዎችም ከዚህ አይርቁም። እኔ ለምሳሌ እንዳልኳችሁ 24 ዓመት በዕልምና በዳዕዋ ቆየሁ ማለት ነው። በሳዑዲ አረቢያ 32 ዓመት ሆኖኛል። አሁን በሳዑዲ አረቢያ ብቻ 32 ዓመት ሆኖኛል። አሉ የተባሉ በሳዑዲ አረቢያ ዑለማዎች በሙሉ በአካል አግኝቼ ከነሱ የተማርኩ እንኳን ባይሆን ብዙዎቹ የነሱን ደርስ የሰማሁና የነሱን ኢፍታ የሰማሁት ለ32 ዓመት የተደጋገመ ኢፍታ የሰማሁት ነኝ አይደለም። ለምሳሌ እኔ አንድ ነገር ልንገራችሁ። ሼክ መሐመድ ሳልሕ ብን ዑሰይሚን እና ለ20 ዓመት የሳቸው ትምህርት ከመጀመሪያ እስከ መጨረሻ ራሳቸው ሼክ መሐመድ ሳልሕ ብን ዑሰይሚን መጀመሪያ ትምህርት ሲጀምር አንድ አለ ሐበሻ ትምህርት የጀመረ ሪያድ ሰሙና በእውነት ሞልተው የሳቸውን ትምህርት በሙሉ ላኩልኝ ማለት ነው። ጠቅላላ እሳቸው እንትን የሚያደርጉት የሚያስተምሩት ትምህርት በሙሉ ላኩልኝ፣ ያን ካሴት ነው ማለት ነው። ከዛ በኋላ አመሰግንኳቸውና በቴሌፎን አገኘኋቸው። ምን አሉኝ ሼኹ ምን አሉኝ? ይህን ካሴት በሙሉ ካሴቶቹ ከሰማህ አሉኝ ልክ በመጅልሴ መጥተህ እንደተማርክ ነው የምታሰበውና እስቲ ወደ ሼክ አብዱልዓዚዝ ብን ባዝ ሄደህ ደግሞ ከሳቸው ጋር ቁጭ ብለህ ትምህርት ውሰድ አሉኝ። طيب እኔ አሁን ወዴት ለመድረስ ነው የፈለኩት? በዚህ 24 ዓመት የዳዕዋ ዘመን ወላሂ እኔ ቢያንስ ቢያንስ 10,000 ጥያቄ ሰምቻለሁ ከነመልሳቸው።
ከሼክ መን፣ ከሼክ ፍላን፣ ከሼክ ፍላን፣ ከሼክ ፍላን ብዙ ጥያቄዎች ከነመልሶቻቸው ከትላልቅ ዑለማዎቹ ተደጋግሞ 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 ስለሰማሁት ልክ አሁን እንደንትን ሆነዋል፣ በጆሮዬ እንትን በቃ ደርቀዋል እዛ። አሁን አንዱ ሐበሻ አንድ ሴት ስትጠይቀኝ፣ አንድ ጥያቄ ስትጠይቀኝ ራሱ ይህ ጥያቄ አንድ ሼክ ተጠይቀዋል፣ ደንበኛ መልስ ተሰጥተዋል። ይህን ሼኹ የመለሰው መልሱ አምጥቼ ነው እኔ በአማርኛ ተርጉሜ ብቻ ነው የምሰጠው። ይገባችኋል አባባሌ? እኔ የኢፍታ ደረጃ አልደረስኩም። ዑለማዎችን ሁሉም ወንድሞቻችን ዑለማ በአማርኛ የሚሰጡ አብዛኞቹ፣ ሁሉም ለማለትም አልችልም፣ ያኒ አብዛኞቹ ግን የኔ ቢጤ ናቸው። ያኒ ብዙ እንትን መጽሐፍ አንብበዋል፣ ብዙ ከሼኾች ጋር ተቀምጠዋል፣ ብዙ ኢፍታ ሰምተዋል፣ ብዙ አውርደዋል፣ አውጥተዋል። ስለዚህ የሚባለው ጥያቄ አሁን ከማንኛውም ሰው ከሐበሻ አንድ ጥያቄ ይምጣና ራሱ ጥያቄ ተጠይቀዋል፣ መልስም አግኝቶታል። የኛ ስራ ምንድነው? ያ ትልቁ ዓለም የሰጠው መልስ አምጥተን በአማርኛ መንገድ ብቻ ነው። ይህ ብቻ ነው። ስለዚህ ኢፍታ የሚሰጡት ሰዎች የተለዩ ሰዎች ናቸው። ሁለተኛ እውነቴ ነው፣ የሚገርመው ነገር በጣም ያስፈራ ነገር አንድ ሰው እኮ ነው ገና ያኒ የት ነው የተማርከው ብትባል የት እንደተማረም እሱ አያውቅም። በየቀኑ ኢፍታ ሲሰጥ ይውላል። ሱብሃንአላህ አልዓዚም፣ ኢፍታ ሲሰጥ ይውላል። ይህ ሐራም ነው፣ ይህ ሐላል ነው፣ ይህ ይሆናል፣ ይህ አይሆንም ሲሉ በጣም ብዙ ይውላል። እና በጣም አደገኛ ነገር መሆኑን ለመግለጽ ነው የፈለኩት። ስለዚህ ኢፍታ ነገሩ ለዑለማዎች ተውላቸው፣ እናንተ ተማሪዎች ሁኑ። ደሞ የምታውቁት ነገር ደሞ ኢፍታ መስጠት ሐራም ነው ብዬ ልዘጋው አልችልም። ለምሳሌ አንዳንድ ነገር አለ። አንተ ይልሃል نعم መጠጥ ኸምር ሐላል ነው ሐራም ቢልህ ኧረ ኢፍታ አይሰጥም ብለህ ዝም ትላለህ? ላ ታውቀዋለህ። ኧረ መጠጥማ በጣም ሐራም ነው ብለህ ትነግራለህ አይደለም እንዴ? طيب ሰላት የማይሰግድ ሰው እንዴት ነው ብሎ ይጠይቅሃል። ኧረ ተው ሰላት የማይሰግድማ ከባድ ወንጀል አይደለም እንዴ? ላ አይሆንም፣ ሰላት መስገድ አለብህ ብለህ መንገሩ ኢፍታ አይደለም። طيب አንዲት ሴት ለምሳሌ ያኒ ከአንድ አጅነቢ ሰላም ለማለት ትችላለች ወይ ብሎ ይጠይቅሃል። ይህ ነገር ልክ እንደ ፀሐይ ይፋ ነገር ነው እና ዓለም መጠየቅ አለብህ የማይባልበት ነገር ነው። አንዲት ሴት ሐላል ያልሆነላት ልጅ ሄዳ ሰላም ማለቱ ወይም ፊትዋ እንዲያያት ሐራም ነው እንጂ ጥሩ አይደለም፣ ያኒ ትክክል አይደለም ብለህ መንገር ኢፍታ አይደለም። እኔ የምናገረው ምንድነው? አንዳንድ ትላልቅ ነገር አለ ዑለማዎች ብቻ መመለስ ያለባቸው፣ እዛ ላይ እጃችን አስገብተን አንዘባርቅ ነው ምለው። ስለዚህ የኢፍታ ጉዳይ በጣም አደገኛ መሆኑን እና ለማሳወቅ ነው የፈለኩት ማለት ነው። طيب ከዛ ቀጥሎ ኢንሻአላህ የዕልም ጉዳይ Subhanahu Wa Ta'ala ያኒ ከፈለግን ካልፈለግን አይደለም። መጀመሪያ እንደገለጽኩት ነስአሉ ላህ Subhanahu Wa Ta'ala አን ዩዓልመና ማ ጀሂልና እና እሱ ራሱ አላህ Subhanahu Wa Ta'ala በሩ ሲከፍትልህ ብቻ ነው ገብተህ የምትማረው እንጂ በእንትን አይደለም። ስለዚህ በመጀመሪያ ማለት ያለብን አሁን ያ ረቢ ዓልምኒ በስ። አንድ ሰው እኮ ነው መጥቶ ሁለት ረክዓ ሰገደና ከዛ በኋላ ሁለት ረክዓ ሲሰግድ አሰላሙ አለይኩም አሰላሙ አለይኩም ብሎ ትቶ ሄደ። አንዱ መጣና ያዝ አድርጎ ቁጭ በል አለው። አንተ አሁን ሰግደሃል፣ ከአላህ የምትፈልገው ነገር የለም ጠይቀው እንጂ ለምነው እንጂ ይለዋል። እሺ ያለና ምን ልበል አለው። ኧረ ጠይቅ፣ ስንት ነገር የሚጠየቅ አለ። ጤና ጠይቀው፣ ጀና ጠይቀው፣ ዝም ብለህ ሰግደህ ትሄዳለህ። ወላሂ አለው እኔ እየበላሁ እዛ ያለው ጨው ብፈልግም ለአላህ ነው ጨው ፈልገን ጨው ስጠኝ የምለው አለ። ጥቂትም ትልቅም ትንሽም ከአላህ ስትጠይቀው ነው ጥሩ አለ። ስለዚህ አንተ ጠይቅ እንጂ ይለዋል። አሁንም ዕልም ትልቅ ነው፣ በጣም ትልቅ ነው ዕልም፣ ከአላህ መጠየቅ ነው ያለብን። ስለዚህ ስንት ሰዎች አሉ ዕልም እንትን ለመሄድ እየፈለጉ አላህ Subhanahu Wa Ta'ala ይከለክላቸዋል። طيب ለምን ይከለክላቸዋል? ወላሂ ሁወ ያዕለም Subhanahu Wa Ta'ala። አንዱ እኮ ነው በመጅልሳችን 10 ኪሎ ሜትር የሚርቅ ነው ቤቱ። አሁን አንድ ሰው ምን አለው፣ እስቲ እንሂድና ሼክ ኢብራሂም ዛሬ ደርሳለሁ እዛ እንስማ። ረመዳን ነበር። ረመዳን እንግዲህ 30 ቀን ተከታትሎ ነው ትምህርት የሚሄደው። እንሂድ አለውና እሺ ብሎ መጣ። ሲመጡ እዛ መጅልሳችን ደጃፍ ነው እኮ የደረሱ። ከዛ በኋላ ምን አለው፣ ኧረ እባክህ እኔ خلاص ወደ ቤት እመለሳለሁ ምናምን አለው። እንዴ ለምንድን ነው እንደዚህ የምታለው? ይሁን 10 ኪሎ ሜትር መጣህ አለው። ላላ እኔ خلاص ሰውነቴ ደስ አይለኝም አሁን። ኧረ እባክህ ዕልም ግባ። ላላ ላላ ወላሂ እኔ እሄዳለሁ። طيب በምን ትሄዳለህ አለው። خلاص አንተ ግባና እኔ በታክሲ እሄዳለሁ አለው። ቢለምነው ቢለምነው እምቢ አለውና ታክሲ አድርጎ ወደ ቤት ተመለሰ።
ሱብሓነላህ አልዓዚም፣ አላህ ስብሓነ ወተዓላ ሲጠላለት እኮ ነው። ስለዚህ የዕልም ጉዳይ አላህ ስብሓነ ወተዓላ ተመልሰን ወደ ሐዲሱ እንመለስ። መን ዩሪድ ላሁ ብሂ ኸይረን ዩፈቂሁ ፊ ዲን ወመን ላ ዩሪድ ላሁ ብሂ ኸይረን ላ ዩፈቂሁ ፊ ዲን ብለን በመጨረሻ አላህ ስብሓነ ወተዓላ እሱ የሚወደው ዕልም እንዲሰጠንና እንዲያስተምረን ዱዓ እናደርጋለን። ዕልም ደግሞ ብዙ ሰዎች እንደሚሳሳቱ ዕልም ያኽዋ ወንድም አይልም፣ ሴትም አይልም፣ ትልቅም አይልም፣ ትንሽም አይልም። ሁላችን ዕልም እንድንጠልብ ነው የታዘዝነው። ጠለቡ ልዕልም ፈሪደቱን ዓላ ኩል ሙስሊም፣ ያዕኒ መፍሁም ልሐዲስ ወሙስሊማ፣ ትልቅም አይልም ትንሽም አይልም። ስለዚህ ሁላችን ወደ ዕልም ቢያንስ ቢያንስ ያ አኺ ቢያንስ ቢያንስ የምታደርገው ዒባዳ ምን እንደምታደርግ ያኒ ዕልም መውሰድ አለብህ። አለበዚያ ያኒ ከንቱ ትሄዳለህ። ቀብር ውስጥ ስትገባ በሙሉ ያደረግከው ዒባዳ በፊት ላይ ሲጣል ምን ይመስልሃል ያ እኽዋ? እና በዚህ ኢንሻአላህ የኔ እንትኑ ስለ ዕልም ያለኝ አስተምሮ አላህ ያሳወቀኝ ነገር ያኒ ባጭሩ ቢሆንም እና በሰማነው አላህ Subhanahu Wa Ta'ala እንዲወፍቀን እንድንሰራ እያልኩ የኔ ደርስ በዚህ አቆማለሁ። በሌላ አርእስት ኢንሻአላህ እንድንገናኝ ተስፋ አደርጋለሁ ኢንሻአላህ። أقول وبالله التوفيق والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.